መጽሐፈ አስቴር ምዕራፍ 3። ከዚህም ነገር በኋላ ንጉሡ አርጤክስስ የአጋጋዊውን የሐመዳቱን ልጅ ሐማን ከፍ ከፍ አደረገው፣ አከበረውም። ወንበሩንም ከእርሱ ጋር ከነበሩት አዛውንት ሁሉ በላይ አደረገለት። ንጉሡም ስለ እርሱ እንዲሁ አግዞ ነበርና በንጉሡ በር ያሉት የንጉሡ ባሪያዎች ሁሉ ተደፍተው ለሐማ ይሰግዱ ነበር። መርዶክዮስ ግን አልተደፋም፣ አልሰገደለትም። በንጉሡም በር ያሉት የንጉሡ ባሪያዎች መርዶክዮስን የንጉሡን ትእዛዝ ለምን ትተላለፋለህ? አሉት። ይህንንም ዕለት ዕለት እየተናገሩ እርሱ ባልሰማቸው ጊዜ አይሁዳዊ እንደሆነ ነግሯቸው ነበርና የመርዶክዮስ ነገር እንዴት እንደሆነ ያዩ ዘንድ ለሐማ ነገሩት። ሐማም መርዶክዮስ እንዳልተደፋለት እንዳልሰገደለትም ባየ ጊዜ እጅግ ተቆጣ። የመርዶክዮስን ወገን ነግረውት ነበርና በመርዶክዮስ ብቻ እጁን ይጭን ዘንድ በዓይኑ ተናቀ። ሐማም በአርጤክስስ መንግሥት ሁሉ የነበሩትን የመርዶክዮስን ሕዝብ አይሁድን ሁሉ ሊያጠፋ ፈለገ። በንጉሡም በአርጤክስስ በ12ኛው ዓመት ከመጀመሪያውም ወር ከኒሳን ጀምሮ በየዕለቱና በየወሩ እስከ 12ኛው ወር እስከ አዳር ድረስ በሐማ ፊት ፋር የተባለውን ዕጣ ይጥሉ ነበር። ሐማም ንጉሡን አርጤክስስን አንድ ሕዝብ በአሕዛብ መካከል በመንግሥትህ ሀገሮች ሁሉ ተበትነዋል፣ ሕጋቸውም ከሕዝቡ ሁሉ ሕግ የተለየ ነው፣ የንጉሡንም ሕግ አይጠብቁም፣ ንጉሡም ይተዋቸው ዘንድ አይገባውም። ንጉሡም ቢፈቅድ እንዲጠፉ ይጻፍ፣ እኔም ወደ ንጉሡ ግምጃ ቤት ያገቡት ዘንድ 10,000 መክሊት ብር የንጉሡን ሥራ በሚሰሩት እጅ እመዝናለሁ አለው። ንጉሡም ቀለበቱን ከእጁ አወለቀ። ለአይሁድም ጠላት ለአጋጋዊው ለሐመዳቱም ልጅ ለሐማ ሰጠው። ንጉሡም ሐማን ደስ የሚያሰኝህን ነገር ታደርግባቸው ዘንድ ብሩም ሕዝቡም ለአንተ ተሰጥቶሃል አለው። በመጀመሪያውም ወር ከወሩም በ13ኛው ቀን የንጉሡ ጸሐፊዎች ተጠሩ። ከህንድ ጀምሮ እስከ ኢትዮጵያ ድረስ ወዳሉ 127 ሀገሮች በየሀገሩ ወዳሉ ሹማምንትና አለቆች ወደ አሕዛብም ሁሉ ገዢዎች እንደ ቋንቋቸው በንጉሡ በአርጤክስስ ቃል ሐማ እንዳዘዘ ተጻፈ። በንጉሡም ቀለበት ታተመ። በ12ኛው ወር በአዳር በ13ኛው ቀን አይሁድን ሁሉ ልጆችንና ሽማግሌዎችን ሕፃናቶችንና ሴቶችን በአንድ ቀን ያጠፉና ይገድሉ ዘንድ ይደመስሱም ዘንድ ምርኳቸውንም ይዘርፉ ዘንድ ደብዳቤዎች በመልእክተኞች እጅ ወደ ንጉሡ አገሮች ሁሉ ተላኩ። በዚያም ቀን ይዘጋጁ ዘንድ የደብዳቤው ቅጂ በየሀገሩ ላሉ አሕዛብ ሁሉ ታወጀ። መልእክተኞቹም በንጉሡ ትእዛዝ እየተቸኮሉ ሄዱ። አዋጁም በሱሳ ግንብ ተነገረ። ንጉሡና ሐማ ሊጠጡ ተቀመጡ። ከተማይቱ ሱሳ ግን ተደናገጠች። መጽሐፈ አስቴር ምዕራፍ 4። መርዶክዮስም የተደረገውን ሁሉ ባወቀ ጊዜ ልብሱን ቀደደ፣ ማቅም ለበሰ፣ አመድም ነሰነሰ። ወደ ከተማይቱም መካከል ወጣ፣ ታላቅም የመረረ ጩኸት ጮኸ። ማቅም ለብሶ በንጉሥ በር መግባት አይገባም ነበርና እስከ ንጉሡ በር አቅራቢያ መጣ። የንጉሡም ትእዛዝና አዋጅ በደረሰበት ሀገር ሁሉ በአይሁድ ላይ ታላቅ ሐዘንና ጾም፣ ለቅሶና ዋይታ ሆነ። ብዙዎችም ማቅ አመድ አነጠፉ። የአስቴርም ደንገጥሮቿና ጃንደረቦቿ መጥተው ነገሯት። ንግሥቲቱም እጅግ አዘነች። ማቁንም ለውጦ ልብስ ይለብስ ዘንድ ለመርዶክዮስ ሰደደችለት። እርሱ ግን አልተቀበለም። አስቴርም ያገለግላት ዘንድ ንጉሡ ያቆመውን አክራትዮስን ጠራች። እርሱም ከጃንደረቦች አንዱ ነበረ። እርሷም ይህ ነገር ምንና ምን እንደሆነ ያስታውቃት ዘንድ ወደ መርዶክዮስ እንዲሄድ አዘዘችው። አክራትዮስም በንጉሥ በር ፊት ወደ ነበረችው ወደ ከተማይቱ አደባባይ ወደ መርዶክዮስ ወጣ። መርዶክዮስም የተነገረውን ሁሉ አይሁድንም ለማጥፋት ሐማ በንጉሥ ግምጃ ቤት ይመዝን ዘንድ የተናገረውን የብሩን ቁጥር ነገረው።
ለአስቴርም እንዲያሳያት ለመጥፋታቸው በሱሳ የተነገረውን የአዋጁን ጽሕፈት ቅጅ ሰጠው። ወደ ንጉሡም ገብታ ስለ ሕዝቧ ትለምንና ትማልደው ዘንድ እንዲነግራትና እንዲያዛት ነገረው። አክራትዮስም መጥቶ የመርዶኪዮስን ቃል ለአስቴር ነገራት። አስቴርም አክራትዮስን ተናገረችው። ለመርዶኪዮስም እንዲህ የሚል መልእክት ሰጠችው። የንጉሡ ባሪያዎችና በአገሮችም የሚኖሩ ሕዝብ ሁሉ ወንድ ወይንም ሴት ቢሆን ሳይጣራ ወደ ንጉሡ ወደ ውስጠኛው ወለል የሚገባ ሁሉ በሕይወት ይኖር ዘንድ ንጉሡ የወርቁን ዘንግ ካልዘረጋለት በቀር እርሱ ይሞት ዘንድ ሕግ እንዳለ ያውቃሉ። እኔ ግን ወደ ንጉሡ ለመግባት ይህንን 30ውን ቀን አልተጠራውም። አክራትዮስም የአስቴርን ቃል ለመርዶኪዮስ ነገረው። መርዶኪዮስም አክራትዮስን ሂድና ለአስቴር እንዲህ በላት አለው። አንቺ በንጉሥ ቤት ስለሆንሁ ከአይሁድ ሁሉ ይልቅ እድናለሁ ብለሽ በልብሽ አታስቢ። በዚህ ጊዜ ቸል ብትይ እረፍትንና መዳን ለአይሁድ ከሌላ ስፍራ ይሆንላቸዋል። አንቺና የአባትሽ ቤት ግን ትጠፋላችሁ። ደግሞስ ወደ መንግሥት የመጣሽው እንደዚህ ላለው ጊዜ እንደሆነ ማን ያውቃል? አስቴርም እንዲህ ብሎ ለመርዶኪዮስ እንዲመልስ አዘዘችው። ሄደህ በሱሳ ያሉትን አይሁድ ሁሉ ሰብስብ፣ ለእኔም ጹሙ፣ 3 ቀን ሌሊትና ቀንን አትብሉም አትጠጡም። እኔና ደንገጥሮቼ ደግሞ እንዲሁ እንጾማለን። ምንም እንኳን ያለ ሕግ ቢሆን ወደ ንጉሡ ገባለሁ፣ ብጠፋም እጠፋለሁ። መርዶኪዮስም ሄዶ አስቴር እንዳዘዘችው ሁሉ አደረገ። ሰላም ጤና ይስጥልኝ፣ እንደምን አላችሁ የአሹ ዊነር ቤተሰቦች? ሁሉ መልካም ነው ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። እንግዲህ በመጽሐፍ ቅዱስ ንባቡ መጀመሪያ ላይ ሰላምታን ሳላስቀድም ነው ወደ ቀጥታ ወደ ንባቡ የገባሁት። ምክንያቱ ደግሞ ከዚህ በፊት መጽሐፍ አስቴር ምዕራፍ 1ንና ምዕራፍ 2ንም ሳነብ እንደዛው ነው ያደረግኩት። ቀጥታ ወደ መጽሐፍ ቅዱሱ ንባብ እንድትገቡ በማሰብ ነው። ለማንኛውም ደግሞ ዛሬ ይህንን በስተመጨረሻ ይህንን መልእክት ማስተላለፍ የፈለግኩበት ምክንያት ደግሞ ብዙ ሰዎች ይህንን ንባብ እንዳነብላቸው ጠይቀው ነበረ። ያንን ጥያቄም ለመመለስ እንግዲህ በዚህ በንባብ መጥቻለሁ። አሁንም አስተያየታችሁን፣ ሀሳባችሁን እንድታካፍሉኝ እፈልጋለሁ። በ comment ላይ አስቀምጡልኝ። ይህንን ንባብ ልቀጥለው ወይ? ብዙ የመጽሐፍ ቅዱሶች ክፍሎችን እያነበብኩኝ ስራ ላይ ለሆኑ ሰዎች፣ አማርኛ ማንበብ ለማይችሉ ሰዎች፣ እንደገና ደግሞ ማንበብ እየቻሉ ደግሞ በጣም busy የሆኑ ነገር ግን መስማት የሚችሉ ሰዎች ይህንን እድል እንዲያገኙት በማሰብ ነው ይህንን ፕሮግራም ያዘጋጀሁት። ስለዚህ እንድቀጥለው የምታበረታቱኝ ከሆነ ከመጽሐፍ አስቴርን ሙሉን እጨርሰዋለሁ። አሁን ከጨረስኩት በኋላም ሌሎች የመጽሐፍ ቅዱስ ክፍሎችንም እንደዚሁ እያነበብኩላችሁ እንቀጥላለን ማለት ነው። ብዙ ሰዎች በዚህ ይጠቀማሉ ብዬ አስባለሁ። መጽሐፍ ቅዱሳችን ብዙ ሰዎች ዘንድ እንዲደርስ በተለያየ መንገድ መጽሐፍ ቅዱሱ እንዲነበብ ማድረግ ይኖርብናል። ይህም አንደኛው method ነው። በጣም ብዙ ሰዎች ከዚህ በፊትም መጽሐፍ ቅዱስን አንብበዋል፣ በተለያዩ ኦዲዮዎችም አለ። አሁንም በእኔ ዩቲዩብ ስር ያሉ ሰዎች ምናልባት መጽሐፍ ቅዱስን የሚያምኑ ነገር ግን መጽሐፍ ቅዱስን ለማንበብ ጊዜ ያጡ ወይንም ደግሞ በስንፍናም ቢሆን ማንበብ ያልቻሉ ግን ማዳመጥ የሚፈልጉ ሰዎች በእንደዚህ አይነት መንገድም ቢሆን የእግዚአብሔርን ቃል እንዲያውቁ የሚረዳ በመሆኑ ይህንን ፕሮግራም አዘጋጅቻለሁ። ብዙዎች ተጠቅማችሁበታል። በ comment ላይ ጻፋችሁልኝ። በጣም በጣም ከልብ አመሰግናለሁ። ብዙዎች አበረታታችሁኛል። እግዚአብሔር ይባርካችሁ። አብረን እንግዲህ የእግዚአብሔርን ስራ እንሰራለን፣ እንደዚህ ወንጌልን እናሰፋለን፣ ብዙዎች ጋር እናደርሳለን ማለት ነው። በቀን ውስጥ 24 ሰዓት አለ በአንድ ቀን ውስጥ ማለት ነው። ከ24 ሰዓት ውስጥ ግን 10 ደቂቃን ለቃል የእግዚአብሔርን ቃል ለማንበብ ጊዜ እንድንሰጥ ነው የምመክራችሁ። ያ ማለት ደግሞ በ10 ደቂቃ ውስጥ ቢያንስ ቁጭ ብለን ማንበብ ባንችል እንኳን ይህንን ቃል እየሰማን የእግዚአብሔርን ቃል እንድናጠና እመክራችኋለሁ። በእርግጥ ይሄኛው ትክክለኛ መንገድ አይደለም። ቁጭ ብለን መጽሐፍ ቅዱስን ብናነብ፣ ማስታወሻዎችን እየያዝን ብናነብ ጥሩ ነው። ነገር ግን ቅድም እንዳልኳችሁ በጣም ብዙ ሰዎች በውጥረት ውስጥ በምድራዊ በሆነ ነገር በጣም እንወጠራለን። ይህም ቢሆን ግን መጽሐፍ ቅዱስን ካለማንበብ at least መስማቱ በእግዚአብሔር ቤት ውስጥ እንድንኖር ያደርገናል እና ባካችሁ መጽሐፍ ቅዱሳችንን እናንብብ፣ እንበርታ። እኔም እያመጣው ወደ እናንተ አቀርብላችኋለሁ። እግዚአብሔር ይባርካችሁ። መልካም ጊዜ።